እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። አምላካችን ልዑል እግዚአብሔር እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ዛሬ የምናየው የኢትዮጵያና የኢትዮጵያውያን መጠሪያ ስሞች የሚለውን እናያለን። ትናንት ታሪክን እንዴት ማወቅ ይቻላል የሚለውን አይተናል። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን፣ እንዲያስተምረን፣ እንዲገስጸን፣ እንዲመክረን ቃሉን በልቦናችን እንዲያሳድርብን የእሱ መልካም ፈቃድ ይሆንልን። አሜን። የኢትዮጵያና ኢትዮጵያውያን መጠሪያ ስሞች ብዙ ደራሲያን በተለያየ ሀገር ደራሲያን፣ ጸሐፊያን፣ ፈላስፎች በብዙ ነገር በብዙ ድርሰታቸው ኢትዮጵያ የሚለውን መጠሪያ አንስተዋል። ኢትዮጵያን ብቻ ሳይሆን ስለ ሕዝቦቿ አኗኗር፣ የመልካቸውን ውበት ጭምር ተናግረዋል፣ ገልጸዋል። በጽሁፎቻቸው በድርሰቶቻቸው መስክረዋል ስለ ኢትዮጵያ። ስለዚህ እነዚህን ደራሲያንና እነዚህን ስያሜዎች ነው የሰጧቸውን ስያሜዎች ነው ምናየው በመጽሐፍ ቅዱስ ወይም እነ ዳዊት እነ ኢሳይያስ ቀድመው አስቀድመው ምን ብለው ስለ ኢትዮጵያ ምን ብለው ተናግረዋል፣ ምን ብለው አንስተዋል የሚለውንም ነገር እናያለን ማለት ነው። ኢትዮጵያ በሚለው መጠሪያ ብዙዎች ሀገሮች እንደተጠቀሙበት አንዳንድ የታሪክ ጸሐፊዎች ዘግበዋል ይላል። ዘግበዋል። እነዚህን ወደፊት እናያቸዋለን። አዎ፣ ነገር ግን የኢትዮጵያ ስም ጥንት በሰፊው ብዙ ሕዝብ አቅፎ ቢገኝም ግሪኮቹ እነ ሆሜር፣ እነ ሄሮዶቱስ እስራኤላውያን እነ ቅዱስ ዳዊትና እነ ኢሳይያስ የመሰረቱትን ስያሜ ሳይለቅ በአሁኑ ዘመን በወሰን ተከልሎ ላለው ሀገራችንና ሕዝባችን ኢትዮጵያዊነት የግሉ መጠሪያ ሆኖ መቅረቱን እንመለከታለን። ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ወገኖቼ ጸጋ ነው። ኢትዮጵያዊነት በሄድንበት ሁሉ ምንኮራበት፣ ይህን መጠሪያ እንዲሆን እነዚህ ጸሐፊያን እነዚህ ደራሲያን ሁሉ መስክረዋል ማለት ነው። የነ ቅዱስ ዳዊት የነ ኢሳይያስ የሌሎቹንም ነቢያት ሁሉ በማጣቀስ መነሻ በማድረግ ኢትዮጵያ የሚለው ተከልሎ በወሰን ተከልሎ ላለው ሀገራችንና ሕዝባችን ኢትዮጵያዊነት የግሉ መጠሪያ ሆኖ መቅረቱን እንመለከታለን። አዎ ይህንን ነው የምንመለከተው ወገኖቼ። ኢትዮጵያ በጥንቱ ዘመን በግብፃውያን ቋንቋ ፑንጥ ወይም ቶኔቶር ተብላ ትጠራ ነበር። ፑንጥ የሚለው ቃልም በአግባቡ ፉጥ ከሚለው ቃል ጋር ይመሳሰላል። ፉጥ ከካም ልጆች አንዱ ነው። ፉጥ ከካም ልጆች አንዱ ነው። ኦሪት ዘፍጥረት ምዕራፍ 10 ቁጥር 6 ላይ የምናገኘው ቃል ነው ማለት ነው። ስለዚህ ከካም ልጆች አንዱ እንደሆነ ይነግረናል ማለት ነው። ቶኔቶር ማለት ሀገረ እግዚአብሔር ማለት ነው። ቴኖቶር ማለት ሀገረ እግዚአብሔር ማለት ነው። ኢትዮጵያ ሀገረ እግዚአብሔር የተባለችውም አስቀድሞ ነው። አስቀድሞ ሀገረ እግዚአብሔር ተብላለች ማለት ነው። አዎ ቴኖቶር ማለት ሀገረ እግዚአብሔር ማለት ነው። ቴኖቶር የሚለው ደግሞ ሀገረ እግዚአብሔር የተባለችው ደግሞ ኢትዮጵያ ናት ማለት ነው። ሌላው ሊቀ ነቢያት ሙሴ የኦሪትን መጽሐፍ ሲጽፍ ኢትዮጵያን የኩሽ ምድር ብሎ ይጠራት ነበረ። የኩሽ ምድር፣ ኩሽ የኖህ የልጅ ልጅ ነው ማለት ነው። የልጅ ልጅ ነው። ስለዚህ የኩሽ ምድር ብሎ ነው የጻፈ ሊቀ ነቢያት ሙሴ ኦሪትን ሲጽፈው የኩሽ ምድር ብሎ ጠቅሷል ማለት ነው። ይኸውም የካም የመጀመሪያ ልጅ ኩሽና ልጆቹ ስለሰፈሩባት ወይም ስለሚኖሩባት ስለሰፈሩባት የኩሽ ምድር ብሏል። የኩሽ ምድር ብሎ ጠርቷል፣ ጽፏል ሊቀ ነቢያት ሙሴ። ሌላው የሳባ ምድርም ተብላ ትጠራ ነበር። ሀገራችን ኢትዮጵያ የሳባ ምድር ትባላለች። የኩሽ ልጅ ሳባ ይኖርባት ስለነበር፣ የኩሽ ልጅ ደግሞ ልብ በሉ፣ ኩሽ የካም ልጅ ነው፣ የኖህ የልጅ ልጅ ነው። ሳባ ደግሞ የኩሽ ልጅ ነው። በኩሽ የካም የመጀመሪያ ልጅ ኩሽ ነው። ልጆቹ ስለሰፈሩባት ስለሚኖሩባት የኩሽ ምድር ብሏል ሊቀ ነቢያት ሙሴ። የኩሽ ልጅ ደግሞ ሳባ ነው። ስለዚህ ሳባ ይኖርባት ስለነበረ የኩሽ ልጅ አዎ የኩሽ ምድር ተብላለች። የሳባ ምድር ተብላለች። ይቅርታ፣ የሳባ ምድር ተብላለች ሀገራችን።
ሌላው የኩሽ ሌላኛው ልጅ አቢስ ይባል ነበር። አቢስ ይባላል። አቢስ ይኖርባት ስለነበር አቢሲኒያ ተብላ ትጠራ ነበር። በአቢስ አቢሲኒያ ተብላለች። በአሁኑ ጊዜም አንዳንድ የምዕራባውያን ሀገሮች በዚህ ስም ይጠሯታል፣ አቢሲኒያ በሚለው ማለት ነው። አረቦች ግን አቢሲኒያ የሚለውን ቃል ወስደው ሀበሻ ወይም ሀበሽ ብለው ይጠራሉ። አረቦች ማለት ነው ብለውታል። ሀበሻ ማለት ውጥንቅጥ፣ ድብልቅ ህዝብ ማለታቸው ነው። ውጥንቅጥ ድብልቅ ህዝብ ማለት ብሔር ብሔረሰብ የሚኖርባት፣ ቀዩ ከጥቁሩ ጋራ፣ ጥቁሩ ከቀዩ ጋራ፣ ጠይሙ መልከ ዳማው የተለያዩ ሰዎች ውብ የሆኑ ሰዎች የሚኖሩባት አገር ስለሆነች ውጥንቅጥ ድብልቅ ህዝቦች የሚኖሩባት ብለው ያደንቃሉ፣ ያነሳሉ። አረቦች በዚህ ሀበሽ ብለው ይጠራሉ። ሀበሽ ማለት ውጥንቅጥ ድብልቅ ህዝብ ማለት ነው ትርጉሙ ማለት ነው። ሌላው ከክርስቶስ ልደት በፊት በ3600 ዓመተ ምህረት በየመን ይኖሩ ከነበሩ ከነገደ ሴም የተከፈሉ አዎ ራሳቸውን ነገደ ዮቅጣን በማለት በባብኤል ወይም መንደብ የመከራ በር በኩል ወደ ኢትዮጵያ የገቡ ነገደ ዮቅጣኖች ኢትዮጵያን ከህንዱ ንጉሥ ከራማ ወረራ ነፃ ስላወጡ ነፃ አውጪዎች ተብለዋል። እነዚህ ወገኖች ደግሞ ለሀገራችን ምድረ አጋዚት የሚል ስያሜ ሲሰጧት ነፃ የሆነች ሀገር ማለት ነው። ልብ በል ወገኖቼ፣ ነፃ የሆነች ሀገር ማለት ነው፣ በእነሱ ትርጉም ማለት ነው። እውነት ነው። ሀገራችን ነፃ የሆነች በማንም ያልተነካች፣ በማንም ያልተገዛች፣ በቅኝ ግዛት ያልተገዛች፣ የማንም ክንድ ያላረፈባት፣ ማንም ያልተጫነባት በነፃነት የምትኖር ሀገራችን ኢትዮጵያ አዎ ነፃ የሆነች ሀገር ማለት ነው። ሌላው ለሕዝቦቿ ደግሞ ምድረ አጋዚያን የነፃነት ባለቤቶች፣ ነፃነት ያላቸው ሰዎች ሲሉ ሰይመዋል ይላል። ክብር ምስጋና ለእርሱ ይሁን። አዎ የነፃነት ባለቤቶች፣ ነፃነት ያላቸው ሰዎች ሲሉ ሰይመዋል ይላል። አዎ አጋዚያን በምድሪቱ ያሉ ምድረ አጋዚት ተብላለች፣ ነፃ የወጣች ሀገር ተብላለች። ህዝቦቿን በተመለከተ ደግሞ አጋዚያን ነፃ ህዝቦች፣ በምንም ያልተነኩ፣ በማንም ያልተደፈሩ፣ በማንም ያልተገዙ ነፃ ህዝቦች ያላቸው ሰዎች ሲሉ ሰይመዋል ማለት ነው። ይህን አስመልክቶ በድርሳነ ኡራኤል ላይ እንደተገለጸው ኢትዮጵያ ነፃ የሆነች ሀገር ናት። በእናቱ በድንግል ማርያም በእመቤታችን እግር በመመላለስ በኪደተ እግሩ በእርሱም በኢየሱስ ክርስቶስ መመላለስ በእናቱ በድንግል ማርያም እግር መመላለስ ተባርካለችና ስለ ነገደ ዮቅጣን ብላቴን ጌታ ህሩይ የተባሉ ታሪክ ጸሐፊ የሀገራችን ይህንን በሰፊው ዋዜማ በሚል መጽሐፋቸው በሰፊው ጽፈዋል። ስለ ኢትዮጵያ ታሪክ፣ ስለ ነገደ ዮቅጣን ጽፈዋል፣ በሰፊው ጽፈዋል። ስለዚህ እነዚህ እንደዚህ የሚል ለሀገራችን ይህንን ስያሜ ሰጥተዋል ማለት ነው። ስለዚህ የነጻነት ባለቤቶች፣ ነጻነት ያላቸው ህዝቦች ሲሉ ሰይመዋል ማለት ነው። ሌላው በታሪክ እንደተገለጸው በብሉይ ኪዳን ከነበሩት የመጀመሪያዎቹ ነገስታት 27ኛው ንጉስ የነበረው ኩሽ በሁለተኛ ስሙ ኢትዮጵስ ተብሎ ይጠራ ነበረ። ኩሽ ማለት ነው። ኩሽ በሁለተኛ ስሙ ደግሞ ኢትዮጵስ ተብሎ ይጠራ ነበረ። ስለዚህ ከእርሱ ስም በመነሳት ሀገሪቱ ዛሬ የምትጠራበትን ስም ኢትዮጵያ የሚለውን ይዛ ቀርታለች ይላል። ሌሎች ሀገሮች እንደሚሉት ደግሞ ኢትዮጵያ የሚለው ስያሜ ከግሪኮች የተወረሰ ነው ይላሉ። አንዳንድ ጸሐፊያን ደግሞ ከግሪኮች የተወረሰ ነው። አዎ፣ ምን ከሚለው እናያለን። ይህውም ኤቶስና ኦጵሊስ ከሚለው ግስ የወጣ ሲሆን ኤቶስ ማለት ዋይ፣ በረሃማ፣ ሙቀታማ ማለት ነው። ልብ በሉ። አንዳንድ ጸሐፊያን ከግሪክ ኢትዮጵያ የሚለው ቋንቋ ወይም ስያሜ ከግሪኮች የተወረሰ ነው ይላሉ። ይህንም ለማለት የግሪኩ ግስ ኤቶስና ኦጵሊስ ከሚለው ግስ የወጣ ነው ይላሉ አንዳንድ ጸሐፊያን። ይህም ማለት ኤቶስ ማለት ዋይ፣ በረሃማ፣ ሙቀታማ ማለት ነው ብለው ያስቀምጣሉ። ኦጵሊስ ማለት ደግሞ ገጸ አርአያው የጠየመ የወየበ ሕዝብ ማለት ነው ብለው ያስቀምጣሉ። ሁለቱ ቃላት ሲጣመሩም ኢትዮጵያ ወይም ኢትዮጵስ የሚል ቃል ይወጣዋል። የሁለቱ ጣምራ፣ ሁለቱ ሲጣመር ኢቶስና ኦጵሊስ ሲገናኝ ሲጣመር ኢትዮጵያ ወይም ኢትዮጵስ የሚል ቃል ይወጣዋል ማለት ነው። ኢትዮጵያ በሚል የሀገሪቱን ቆላነት ያመለክታል። ቆላ፣ በረሃ፣ ዋይ፣ የትኩሳት ሀገር ማለት ነው። ኢትዮጵያ የሚለው ማለት ነው። ኢትዮጵስ የሚለው ደግሞ የህዝቡን ማንነትና የህዝቡን ምንነት ያመለክታል። ይህ ማለትም በዋይ ፀሐይ ፊቱ የጠቆረ፣ የበረሃ የቆላ ፀሐይ የመታው ሰው ማለት ነው። ልብ በሉ፣ ኢትዮጵስና ኢትዮጵያ የሚለው ማለት ነው። ይህን ትርጉም ለአገሪቱና ለህዝቡ የተሰጠ ትርጉም ነው ማለት ነው። ሌላው ይህንንም ስያሜ የሰጧት የተሳሳተ አመለካከት ይዘው ነው። የተሳሳተው አመለካከትም ይህ ነው። በአዲሱ የዕብራይስጥ መጽሐፍ ቅዱስ ላይ ኢትዮጵያ የሚለውን በረሃ ብለው ሰይመውታል። ኢትዮጵያ የሚለውን በዕብራይስጡ በአዲሱ በዕብራይስጥ መጽሐፍ ቅዱስ ኢትዮጵያ የሚለውን በረሃ ብለው ተርጉመውታል። ከዚህ ተነስተው ነው እንግዲህ ይህን ትርጉም የሚሰጡት ማለት ነው እነዚህ ጸሐፊያን። ይህውም እንደ ቃዴስ፣ እንደ በርኔንና ሲና በረሃ ቆጥረዋት ነው ኢትዮጵያን ማለት ነው። በረሃ የሚለውን ስያሜ የሰጡት ከነዚህ በረሃ እነ ቃዴስ ከነ በርኔንና ሲና በረሃ ቆጥረዋት ነው ማለት ነው። የምዕራባውያን የታሪክ አባት ተብሎ የሚጠራው ሄሮዶቱስ ስለ ኢትዮጵያ ባነሳበት መጽሐፉ ወይም በደረሰበት ድርሰቱ በጻፈበት ታሪክ መጽሐፍ ላይ ምን ይላል? ኢትዮጵያውያን በውበት በቁመትና በኃይል ከሰዎች ሁሉ የሚበልጡ ናቸው ብሎ መስክሯል ይላል። ልብ በሉ። ኢትዮጵያውያን በውበት፣ አዎ ውቦች አይደለንም ወገኖቼ? አዎ ውበታችን፣ ደምግባታችን፣ ጸጋችን፣ ክብራችን፣ ሞገሳችን አዎ ሌሎች ናቸው። እያደንቁን ያሉ እኮ ሌሎች ናቸው። እያመሰገኑን ያሉ ሌሎች ናቸው። በዛው አንጻርም ያንቋሽሹን ሚንቁን አሉ። ብዙ ታሪክ ጸሐፊያን ግን አድንቀው አግነው ለሀገሪቱ ቦታ ሰጥተው ስም ሰጥተው ስያሜ ሰጥተው ክብር ሰጥተው ለሕዝቦቿ የውበታቸውን መገለጫ ሰጥተው ነው የሚጽፉት። ስለዚህ ይህ ሰው ልብ በሉ፣ ስሙ ሄሮዶቱስ ነው የሚባለው። ሄሮዶቱስ የተባለው ስለ ኢትዮጵያ ባነሳበት መጽሐፉ ድርሰቱ ኢትዮጵያውያን ይላል በውበት በቁመትና በኃይል ከሰዎች ሁሉ የሚበልጡ ናቸው። በውበት ልብ በሉ፣ በውበት በቁመትም በኃይልም ከሰው ሁሉ የሚበልጡ ናቸው፣ ከዓለም ሰዎች ሁሉ የሚበልጡ ናቸው ብሎ ጽፏል። አዎ ሄሮዶቱስ የተባለው ጸሐፊ ማለት ነው። ሌላው ወገኖቼ ሆሜር የተባለው መጽሐፍ ሆሜር የተባለው ሆሜር መጽሐፍ ቀዩን ወይን ኢትዮጵያ ስለሚለው ኢትዮጵያዊ ማለት ቀይ የቀይ ቀለም ያለው ሕዝብ ማለት ነው ብለው ጽፈዋል። ይህም ሆሜር የኢትዮጵያውያን አባት ኩሽ በሞተ በ2450 ዓመት ማለት በቅንፍ ወይም የነገሰበትን በ284 ማለት ነው የቆየበት በታላቅነቱና በገናንነቱ በዓለም ገኖ የሚታወቀው በጥሊሞስ በነገሰበት ዘመን የብሉይ ኪዳን መጻሕፍትን ከዕብራይስጥ ወደ ጽር የለወጡ ሰባው ሊቃውንት ሙሴ ኩሽ እያለ የጻፈውን ኢትዮጵያ ብለው ጽፈዋል። ሰባው ሊቃናት ማለት ነው። ሙሴ ኩሽ እያለ የጻፈውን እነሱ ሰባው ሊቃናት አዎ በበጥሊሞስ ጊዜ የነበሩ ጸሐፊያን ሰባው ሊቃናት ኩሽ የሚለውን ሙሴ ኩሽ ብሎ የጻፈውን ስለ ኢትዮጵያ እነሱ ደግሞ ኢትዮጵያ ብለው ጽፈዋል፣ ወይም ኢትዮጵያ በሚለው ለውጠዋል ማለት ነው። ለውጠዋል። ይሄ ነው። ሌላው የኢትዮጵያ እምነት በሶስቱ ሕግጋት በተሰኘው መጽሐፋቸው ሊቀ ጠበብት አያሌው ታምሩ እንዲህ ብለው ገልጸዋል። እሳቸውም ስለ ኢትዮጵያ መጠሪያ ሲገልጹ ሌሎች የኢትዮጵያ ስያሜዎች ከመታሰቢያ ውስጥ ሆኖ ኢትዮጵያ የሚለው በቤተል አንጻር ይጠራል። ቤተል ማለት የእግዚአብሔር ቤት ማለት እንደሆነ ሁሉ ኢትዮጵያ ማለትም ሀገረ እግዚአብሔር ማለት ነው ብለው ሊቀ ጠበብት አያሌው ታምሩ ገልጸዋል። ወይም ሕግጋተ እግዚአብሔር የኢትዮጵያ በሶስቱ ሕግጋት በሚለው መጽሐፋቸው ላይ በሰፊው ጽፈዋል ማለት ነው። በረከታቸው ይድረሰን። የሀገራችን ሊቅ ናቸው። በረከታቸው ይድረሰን፣ ነፍሳቸውን በገነት ያሳርፍልን። ይህ ነው እንግዲህ፣ ይህን ነው ዛሬ ያየነው። አምላካችን ልዑል እግዚአብሔር አሁን ታሪክ ነው እያየን ያለነው። ወደ ውስጥ ወደ እንትኑ እንገባለን። አሁን እንደ መግቢያ ነው እያየን ያለነው። ስለዚህ የሀገራችን ታሪክ፣ ሀገራችንን ማወቅ፣ የሀገራችን ሕዝቦች ማወቅ፣ የሀገራችን ስያሜ ማወቅ፣ ምንነታችንን ማወቅ ትልቅ ነገር ነውና ሌሎችስ ምን ይላሉ? ስለ ሀገራችን እንዴት ጽፈዋል? ስለ ሀገራችን አድንቀው፣ ከፍ አድርገው፣ አመስግነው፣ አግንነው፣ አዎ የህዝቡን የህዝቦቿን በውስጧ በኢትዮጵያ ሀገር በኢትዮጵያ የሚኖረው ህዝብ ከነ ውበቱ ከነ መልኩ ገልጸው ነው የጻፉት ጸሐፊያኖቹ። እና ስለዚህ በተለይ አሁን መጨረሻ ላይ ያየነው የኢትዮጵያውያን በውበት ምን እንደሚመስሉ ውበታቸውን አድንቆ ከሁሉ የላቀ ነው፣ ከሁሉ የላቁ የበለጡ ናቸው፣ ከዓለም ሁሉ የበለጡ ናቸው በውበት ብሎ ነው የጻፈው። በቁመትም ረጃጅሞች ናቸው። አዎ በዓለም ስናይ አሁን ብዙ ውጥንቅጥ ህዝብ ነው ያለው። የኢትዮጵያ ህዝብ መለሎ መለሎ ነው። አዎ ውበት አለው። ደስ የሚል ከረር ነው ያለው። ደስ የሚል ውበት ነው ያለው። በየትም ቦታ ቢሄድ የሚከበር ህዝብ ነው ያላት ሀገሪቱና ስለዚህ ይህንን አስፍቶ ጽፏል ማለት ነው። በኃይል ደግሞ ኃይል መቼም ከኛ የበለጠ እነሱ ይመገባሉ፣ ግን ይፈራል፣ ግርማ አለው ኢትዮጵያዊነት። ባለፈው እንዳልኳችሁ ግርማ አለው፣ ሞገስ አለው፣ ጸጋ አለው። እግዚአብሔር በውስጡ ስላለ ኃይለኞች ናቸው የሚል እንትን ነው ያላቸው እና ኢትዮጵያዊነት ይፈራል የትም ቦታ ሲሄድና በኃይል ከሰዎች ሁሉ የሚበልጡ ናቸው። ሰዎች ሲል በዓለም ያለውን ሰው ሁሉ ነው የሚገልጸው። አዎ የተገደበ ወይም የተወሰነ ቦታ አልሰጠም። ሰው ከሰው ሁሉ የበለጡ ናቸው ሲል ከዓለም ካሉት ሰዎች ሁሉ የበለጡ ናቸው፣ በውበት፣ በቁመት፣ በኃይል አዎ ከሁሉ የሚበልጡ ናቸው ብሎ ምድሪቱን መልክዓ ምድሯን ኢትዮጵያ የምትባለውን ሀገር በሀገርነት ካስቀመጠ በኋላ ምን አይነት ሀገር እንደሆነች፣ አዎ ህዝቦቿ ደግሞ ጠያይሞች፣ አዎ ሙቀት ያለበት ሀገር፣ ከሙቀቱ ብዛት የተነሳ ደግሞ ጠያይም የሆኑ ሰዎች የሚኖሩባት አገር ናት። በጣም ጥቋቁሮችም አላለም፣ ግን ጠያይሞች ሰዎች፣ ደስ የሚል ከለር ያላቸው፣ ደስ የሚል ውበት ያላቸው ሰዎች የሚኖሩባት ሀገር ነው ብሎ ነው የገለጹት። ስለዚህ በሚቀጥለው ደግሞ ኢትዮጵያ በመጽሐፍ ቅዱስ የሚለውን ደግሞ እናያለን። ኢትዮጵያ በመጽሐፍ ቅዱስ እንዴት ትነሳለች? በመጽሐፍ ቅዱስ ስንት ቦታ ላይ ተጠቅሷል? ኢትዮጵያ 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 የሚለው ማን ማን ጠቅሷታል በመጽሐፍ ቅዱስ ውስጥ? ስለዚህ እነዚህን ጥቅሶች በአጠቃላይ እናያለን። እንደገና ትርጉም ሰጥተው ነው የተናገሩት። ትርጉም ሰጥተው የተናገሩትን እያየን እንቀጥላለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የአባቶቻችን በረከት አይለየን። በያላችሁበት ሰላማችሁን ያብዛ። እግዚአብሔር ይጠብቃችሁ። ጸልዩ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። አሜን።